ሰላም ሰላም ሰላም፣ ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር ጌታ ይባረክ፣ ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እናንተ ጋም ሁሉም ሰላም እንደሚሆን አምናለሁ። ይህንን ያደረገ አምላክ ስሙ የተባረከና የተቀደሰ ይሁን። እንግዲህ ውድ አባቴ ብሩካን፣ ይህ ደግሞ መደበኛ የሆነው እግዚአብሔርን ማወቅ የሚለው የክፍል 5 የትምህርት ክፍለ ጊዜያችን ሲሆን ዛሬ ደግሞ ጌታ ኢየሱስ ረድቶኝ ጸጋው በዝቶልኝ እንዲሁም ደግሞ ምሕረቱን አብዝቶልኝ ይህንን ክፍል 5ን ይዤላችሁ መጥቻለሁ። ያለፉት ተከታታይ ትምህርቶችን ምናልባት ያላገኛችሁ ካላችሁ በዩቲዩብ account አሳሄል በይን ብላችሁ በመግባት ከመግቢያው ጀምሮ እስከ ክፍል 4 ያሉትን እግዚአብሔርን ማወቅ የሚለውን አስተምህሮት ማግኘት እና በዛም መባረክ ትችላላችሁ። እንዲሁም የተለያዩ ርዕሶች ትምህርቶችንም በዛው ታገኛላችሁ፣ የበረከቱን ተካፋዮችም ትሆናላችሁ እላለሁ። ስለ ሁሉም ጌታ ኢየሱስ የተባረከና የተቀደሰ ይሁን። እንግዲህ ውድ አባቴ ብሩካን፣ የዛሬው ክፍል 5 ትምህርታችን እግዚአብሔርን ማወቅ የሚል ሲሆን ለተከታታይ 4 ክፍለ ጊዜያቶች ባለፉት ሳምንታቶች ያየናቸው እግዚአብሔርን ማወቅ በሚለው አብይ ርዕስ ውስጥ ንዑስ ርዕሳኖች አድርገን የሰጠናቸው እግዚአብሔርን ማወቅ ለምን አስፈለገ የሚለውን የመጀመሪያውን ክፍል 1ን ትምህርት ስንመለከት እንደሚገባ እንድናመልከው በሚል ነበር ያየነው። ሁለተኛውንም ደግሞ እግዚአብሔርን ማወቅ ለምን አስፈለገ የሚለውን በደንብ እንድንከተለው ብለን በሆሴ 6:3 መሰረት ብዙ ሰፋ ያሉ ሀሳቦችን አንስተን ተማምረናል። የሶስተኛው ክፍለ ጊዜ ትምህርታችን ደግሞ እግዚአብሔርን ማወቅ ለምን አስፈለገ የሚለው የዘላለም ሕይወት ስለሆነ ብለን በዮሐንስ ወንጌል ምዕራፍ 17 ቁጥር 3 መሰረትን በማድረግ እሱ አይተናል። እንግዲህ ዛሬ አሁን ያለው የክፍል 5 ማለት ነው። እንግዲህ ከመግቢያው ነው፣ መግቢያው ክፍል 1 ነው። ቀጥሎ ያሉትን እስከ አለፉት ሳምንታት ድረስ ክፍል 4 ድረስ ሄደናል። ይሄኛው ክፍል 5 ትምህርታችን እንግዲህ እግዚአብሔርን ማወቅ በሚለው ርዕስ ውስጥ ንዑስ ርዕስ ሰጥተነው እግዚአብሔርን ለማወቅ ምን አስፈለገ? ምን አስፈለገ? እግዚአብሔርን ማወቅ ስንል ምንድን ነው የሚጠቅመን የሚለውን ለማንሳት ስናስብ ዛሬ የምንማማርበት አብይ ርዕስ ሰፋ አድርገን የምናየው አንዳንድ ነጥቦች የምናነሳበት ምንድን ነው? መሰረታችን ስለሆነ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። እንግዲህ እግዚአብሔርን ማወቅ ያስፈለገበት ዋናው ዓላማው ምንድን ነው? መሰረታችን ስለሆነ ነው። መሰረታችን ይህም የተፈጠርንበት ዋናው መሰረት፣ የቆምንበት ዋናው መሰረት፣ የህልውናችን ዋና መሰረት፣ የእስትንፋሳችን ዋና መሰረት ምንጭ ስለሆነ እግዚአብሔርን ማወቅ እኔና እናንተ አስፈለገን። አቅንም ደግሞ እሱ ባሰመረልን መስመር፣ እሱ ባስቀመጠልን በዛች ፍሬም ውስጥ ገብተን ምን እንድንል፣ በህይወት እንድንመላለስ፣ በህይወት እንድንኖር እና የእርሱ ማለት የልጁን የኢየሱስ ክርስቶስን መልክን መስለን እርሱ ወደ ፈጠረው የዘላለምን ህይወት እንድንገባ ደግሞ ወራሾችም እንድንሆን ይህ አስተምህሮ ለእኔና ለእናንተ እጅግ በጣም አስፈላጊ ነው። ምክንያቱም አውቀዋለሁ እያለን ግን አናቀው። ስለ እርሱ እየዘመርን ግን አናቀው። ስለ እርሱ እየሰበክን ግን አናቀው። ስለ እርሱ እንደዚህ እያስተማርን ግን አናቀው። ምን እያልክ ነው ልትሉኝ ትችላላችሁ። ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምረን ሄደን ስንመለከት እነዛ የኤማኦስ መንገደኞች ጌታ ኢየሱስ ክርስቶስ ከሞተ በኋላ ስፍራቸውን ለቀው ወደ መጡባት እንደገና ወደ ትውልድ ሰፈራቸው ወደ ኤማኦስ፣ ከኢየሩሳሌም ወደ ኤማኦስ በሚሄዱበት ሰዓት ጌታ ግን ቅድሚያ ወደ እነርሱ ወደ ጠፉት፣ ስፍራቸውን ወደ ለቀቁት ወደ እነርሱ ሄዶ መንገድ ላይ ተገናኛቸው እና ይጠይቃቸው ነበር።
በጣም የሚገርመው የመጀመሪያው ጥያቄ ጌታ ኢየሱስ ክርስቶስ የጠየቃቸው እንደዚህ እነሱ የተነጋገሩ ነው እርስ በርሳቸው። ተስፋ ያደረግንበት የናዝሬቱ ኢየሱስ፣ እስራኤልን ይቤዣል ያልነው የናዝሬቱ ኢየሱስ በቃ ተስፋችንን መንገድ ላይ አቁሞት እሱም ሞተ። ከዚህ በኋላ ምን ተስፋ አለን? እንደዚህ አይነት ነገር ነው። ምክንያቱም ትልቁ ተስፋቸው እነሱ ይሄ ነበረ። ሐዋርያ ሥራ ምዕራፍ 1 ላይ ሄደን ስንመለከት ሐዋርያ ሥራ ምዕራፍ 1 ቁጥር 5 ላይ ለእስራኤልን መንግስት የምትሰጠው መቼ ነው ብሎ ተሰብስበው ጠይቀውት ነበረ ጌታ ኢየሱስ ክርስቶስን። ይሄ ነው ትልቁ ተስፋቸው። ኢየሱስን የመከተላቸውም ዋናው ዓላማው ይቤዠናል፣ ነፃ ያወጣናል፣ ያስታርቀናል በቃ ብለው ሁሉን ነገራቸውን ትለው ነበር የተከተሉት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ እነዚህም የኤማሁስ መንገደኞች ከነዛ ተስፈኞች መካከል አንዱ ስለነበሩ እንደዚሁ በመንገድ እያጉረመረሙ በሚሄዱበት ሰዓት፣ እርስ በርስ እየተነጋገሩ በሚሄዱበት ሰዓት፣ ተስፋ በቆረጠ ማንነት እየተነጋገሩ በሚሄዱበት በዛን ሰዓት ነው ድንገት ጌታ ኢየሱስ ክርስቶስ መንገደኛ መስሎ ተቀላቀላቸውና እንዲህ አላቸው። እንዲህ ነው እየጠወለጋችሁ እርስ በርሳችሁ የምትነጋገሩት ምንድን ነው? ክብር ለጌታ ለኢየሱስ ክርስቶስ ይሁን። ለካ ስለ ኢየሱስም እየተናገሩ መጠውለግ አለ። ኢየሱስንም እየሰበኩ መጠውለግ አለ። ኢየሱስንም እየዘመሩ መጠውለግ አለ። እግዚአብሔር እግዚአብሔር እያልን መጠውለግ አለ። ትክክለኛው መሰረት ላይ ካልቆምን፣ በትክክለኛው መሰረት ላይ ካልጸናን፣ በትክክለኛው መሰረት ላይ ካልተመሰረትን፣ ትክክለኛው መሰረት ጋር ሄደን ካልተጣበቅን ምን አለ? መጠውለግ የሚባል አለ። የጠወለገ ነገር ሲያዩት ውበት የሌለው ነው። ለወደፊት ይሆናል ተብሎ ተስፋ የማይደረግበት ነገር ነው። ቶሎ ካልተደረሰለት፣ እንክብካቤ ካልተደረገለት ያ ነገር ምንም ይሆን ነው፣ ሞት አፋፍ ላይ ያለ ነገር ነው፣ የጠወለገ ነገር ማለት ነው። ስለዚህ ደረሰላቸው። እየጠወለጉ ግን ስለሱ የሚናገሩ፣ እየጠወለጉ ግን ስለሱ የሚዘምሩ፣ እየጠወለጉ ግን ስለ እርሱ የሚሰብኩ፣ እየጠወለጉ ግን ስለ እርሱ የሚናገሩ ብዙዎች አሁንም በዚህ ዘመን አሉ። ለኤማሁስ መንገደኞች የደረሰላቸው ያ የናዝሬቱ ኢየሱስ ዛሬም ይድረስ፣ ይድረስልኝ ለእኔ፣ ይድረስልኝ ለአንተ፣ ይድረስልሽ ለአንቺ፣ ይድረስልን። እሱን እየሰበክን ግን ፍሬ የሌለን፣ ፍሬያማዎች ያልሆን፣ ቅጠል ብቻ ለሆን ለእኛ እሱ ምን ይበልልን? ይድረስልን። አውቀዋለሁ እያልን ስለ እርሱ ብዙ መስዋዕትን እየከፈልን፣ ምጽዋትን እያደረግን፣ ብዙ ብዙ እየጾምን፣ ብዙ ብዙ እየጸለይን ግን መጠውለግ የሚባል ነገር በሕይወታችን ላይ እንዳያጋጥመን ማወቁ አስፈላጊ ነው። ስናውቀውም ደግሞ የማወቁ አስፈላጊነት ደግሞ መሰረቱ ላይ ስለተመሰረትን ነው። አሁን ዋናው መሰረት ነው፣ foundation ኑ ላይ ነው። የቤት ዋናው ትልቁ ወጪና የሚያስወጣው ደግሞ ብዙ ጊዜ የሚወስደው ሁላችን እንደምናውቀው መሰረቱ ላይ ነው። መሰረቱ ላይ ጥሩ foundation ካለ፣ ጥሩ ግንባታ፣ ጥሩ ስራ፣ ጥሩ material ካለበት ያ ቤት ለዘመን ይቆያል። የአንድን ዘመን ያህል የመቆየት አቅም አለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ወገኖች አሁን ይሄ እግዚአብሔርን ማወቅ የሚለው አስተምህሮት ለእኔና ለእናንተ የሚያስፈልገው አንዱ ምስጢሩ ምንድን ነው? መሰረቱ ላይ ስለተመሰረትን፣ የተመሰረትንበት መሰረትም ስለሆነ ግድ ነው እሱ ማወቅ አስፈላጊ ነው። ያ ካልሆነ ግን መሰረቱ ላይ እንዳልተመሰረትን ከገባን ግን እየጠወለገ የሚሄድ ነው። እየጠወለገ የሚሄድ፣ ፍሬ የሌለው፣ ሲያዩት ደስ የማይል፣ ተተኪ ነገር የማይተካ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የዛሬው አስተምህሮታችን መነሻ ርዕሴ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 18 ያለውን ክፍል ነው። ይሄ እንግዲህ ጌታ ኢየሱስ ክርስቶስ ለጴጥሮስ የተናገረው ነገር ነው፣ ሁላችንም የምናውቀው ማለት ነው። ማቴዎስ ምዕራፍ 16 ከቁጥር 18፣ ይቅርታ፣ ማቴዎስ ምዕራፍ 16 ከቁጥር 16 እስከ 18 ያለውን ሀሳብ አነበውና በዛ ውስጥ አንድ ሶስት አብይ ነጥቦችን አይተን የዛሬውን ትምህርታችንን እንጨርሳለን። አነበዋለሁ በኢየሱስ ስም። እንዲህም አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ሃሌሉያ። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ያነበብኩት እስከ ቁጥር 20 ያለውን ክፍል ነው። ጌታ ይመስገን። ዋናው መሰረታችን ግን ከ16 እስከ 18 ያለችው ነው። ጌታ ተመሰገነ ይሁን። ሃሌሉያ። እነሆ እንግዲህ ይሄ የኔና የእናንተ የህይወታችን መሰረት እዚህ ጋር ነው። እግዚአብሔር ቃል የሚለን መሰረታችን የተመሰረተው በክርስቶስ ኢየሱስ ነው። የኔና የእናንተ የህልውናችን ምንጭ የቆመው ኢየሱስ ላይ ነው። ኢየሱስ ላይ የቆመው ማንነታችን ነው እስካሁን ጸንተን እንድንቆም ያደረገ። ኢየሱስ ላይ ግን ጸንቶ ያልቆመው፣ ኢየሱስ ላይ ጸንቶ መቆየት ያልቻለው ማንነት ግን ወደኋላ ሲፍረከረክ እናያለን። ተስፋ ሲቆርጥ እናያለን። ማለት ቆሞም ተስፋ መቁረጥ የለም ማለት አይደለም፣ ግን የተስፋ አቆራረጥ እንትን ይለያያል። ይሄ አንዳንዱ ተስፋ የመቁረጥ ሁኔታ ወደኋላ back up የሚያስደርግ፣ አምላክን የሚያስክድ፣ የሚያስተው፣ ተመልሶ እንደገና ወደ ጨለማው ህይወት መግባት መመለስ የሚያሳይ ነው። ጌታ የተመሰገነ ይሁን። እንግዲህ ውድ አባቴ ብሩካን፣ በዚህ ውስጥ ልናየው የሚገባው ነገር እንግዲህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 18 ባሉት ውስጥ ሶስት መሰረታዊ የሆኑ ዋና ዋና ነጥቦችን እንመለከታለን። እነዚህም ሶስት መሰረታዊ የሆኑ ዋና ዋና ነጥቦች ምንድን ናቸው ስንል ከዚሁ ከማቴዎስ 16 ሳንወጣ፣ በእነዚህ ቁጥሮች ውስጥ ሳንወጣ የሚሽከረከሩ የሚያውጠነጥኑ ናቸውና በትክክል በደንብ አብራችሁኝ ተከተሉኝ። እንግዲህ ኢየሱስ ክርስቶስ መሰረታችን ነው ስንል የምናችን የህይወታችን፣ አሁን የመጀመሪያው የህይወት ነው። የዘመኑ ክርስትና ህይወት ላይ ሳይሆን በረከት ላይ ነው። ህይወት ላይ ሳይሆን ጥቅማ ጥቅም ላይ የሆነ የተንጠለጠለ እዛ ጋር ስለሆነ ትንሽ እንቸገራለን። ለማመን እንቸገራለን። በእምነታችን ለመጽናት እንቸገራለን። ወደፊት ለመቀጠል እንቸገራለን። ፍሬ ለማፍራት እንቸገራለን። ፍሬን ተክተን ለማለፍም ምን እንላለን? እንቸገራለን። ምኑ ላይ? እዛ በረከቱ ላይ፣ እዛ ጥቅማ ጥቅሙ ላይ፣ እዛ ተከታዩ ነገር ላይ የተንጠለጠለ መሰረት ላይ ካለን ማለት ነው። ግን ዋናው foundation፣ ዋናው መሰረቱ ኢየሱስ ላይ መሆኑ ማረጋገጥ አለብን። ክርስትና ህይወታችን እምነታችንም የሚለካው በዛ ስለሆነ ነው። ጌታ የተመሰገነ እና ኢየሱስ ክርስቶስ እንደነገርኳችሁ መሰረታችን ነው ስንል የመሰረትነቱ አቅጣጫ ምንድን ነው ስንል ሶስት ነጥቦችን እናያለን። የመጀመሪያው አንደኛው የኢየሱስን ማንነትን በማወቅ የተመሰረተ መሰረት ነው። ሃሌሉያ! የኢየሱስን ምን ማንነቱን በማወቅ ላይ ምን ያለ ነው? የተመሰረተ መሰረት ነው። የመጀመሪያው criteria እንግዲህ ይሄ ነው። አሁን ዋናውን አካሉን ምንጩን እሱን ከያዝነውና ይሄው እውቀት ከገባን፣ በዚህ እውቀት ብርሃን ውስጥ የምንመላለስ ከሆነ ማዕበሉ ይምጣ፣ ወጀቡ ይምጣ፣ ምን ይሁን ምን ይሁን እኔና እናንተ ጸንተን ነው የምንቆመው። ለምን? ማንነት ላይ ያተኮረ ነገር ነው። የትኛውም አገር ሂዱ፣ የትኛውም ቦታ ሂዱ፣ የመጀመሪያው ጥያቄያቸው ማንነታችንን የሚገልጠውን ID card ነው የሚጠይቁን። ID card ይጠይቁናል። ስለ እኔና ስለ እናንተ ማንነት ሁለንተን ዝርግፍ አድርጎ የሚያወጣላቸው ምኑ ነው? ማንነታችን የተመሰረተበት ID card ኣችን ነው። የእኔና የእናንተ ደግሞ የመጀመሪያው ማንነታችን ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው ካልን በኢየሱስ ላይ ማንነታችን የተመሰረተ ከሆነ የእሱ ማንነትን ግን በማወቅ መሆን መቻል አለበት። ማን ነው እሱ? ኢየሱስ ማን ነው የሚለውን ማንነት ማወቅ መቻል አለብን። ለዚህ ነው ጌታ ኢየሱስ ክርስቶስ እዚሁ ምዕራፍ 16 ከቁጥር 13 ጀምረን ሄደን ስንመለከት እየተከተሉት ያሉትን ደቀ መዛሙርቱን ምን አላቸው? ሰዎች የሰው ልጅ ማን ብለው ይጠሩታል? ለዚህ ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ነው። አሁን በደረሰ ጊዜ ድንገት የተጠየቁት ጥያቄ ነው። ድንገት የተጠየቁት ጥያቄ ነው ለደቀ መዛሙርቱ። ሁሉንም ደግሞ የሁሉንም ወገብ የፈታ፣ የሁሉንም እውቀት የፈተሸ ጥያቄ ነው። ዛሬም እኔንና እናንተን የሚፈትሽ ጥያቄ ነው። የብዙ ሃይማኖቶች መፍረክረክ፣ መብዛት፣ አሁንም አለመጽናት ትልቁ ችግር እዚህ ማንነት ላይ ምን ያለ ነው? ያነጣጠረ ጥያቄ። ጌታ ኢየሱስ ክርስቶስም ማንነቱ ላይ የሚያነጣጥረውን ጥያቄ ጠየቃቸው። ሰዎች የሰውን ልጅ ማን ብለው ይጠሩታል? ለዚህ ነው የተከተሉት ደቀ መዛሙርት እንኳን ስለሱ የነበራቸው ግንዛቤና መረዳት የተለያየ ነበር። ይላሉ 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 ነው፣ በይላሉ ነው የጨረሱት። ግማሹ ኤልያስ ነው ይላል፣ ግማሹ ነቢዩ ነው ይላል፣ ግማሹ ኤርምያስ ነው ይላል፣ ግማሹ እያሉ የየራሳቸውን የየራሳቸውን አቀረቡለት። እንዲህም አላቸው፣ ቃሉን ባነበው ደስ ይለኛል። ሰዎች የሰው ልጅ ማ እንደሆነ ይሉታል ብሎ በጠየቀ ጊዜ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። የተለያየ መልስ ሰጡት። ምክንያቱም ማንነትን፣ ወገብን፣ እውቀትን የሚፈትሽ ጥያቄ ነው። ዛሬም ይሄው ነው ዓለምን በሃይማኖቱ ረገድ ላይ እያቀጠቀጣት ያለው። ክብር ለኢየሱስ ይሁን። ስለ ኢየሱስ ማንነት የተሳሳተ አመለካከት ስላለ ነው የተለያየ ሃይማኖቶች የበዙት። በስመ ክርስትና ብቻ፣ በስመ ክርስትና ብቻ ብዙ ሃይማኖቶች አሉ እንደምናውቀው። እናንተስ እኔ ማ እንደሆንኩ ትላላችሁ? አሁን ይሄ የማንነት ጥያቄ ነው። Okay፣ ሰዎች እነሱ የሚሉትን ነገራችሁኝ። Good። እናንተስ እኔ ማን ትሉኛላችሁ? እኔ ማን ነው ብላችሁ እየተከተላችሁኝ ያላችሁ? ማን ነው ብላችሁ ነው እያመለካችሁኝ ያላችሁ? ማን ነው እያላችሁ ነው ስለ እኔ እየሰበካችሁ እየዘመራችሁ ያላችሁ? ማን ነው እያላችሁ ነው እያስተማራችሁ ያላችሁ ስለ እኔ? እናንተስ፣ አንተስ፣ አንቺስ፣ እኔስ ማን ነው ብለን ነው ኢየሱስ ክርስቶስን እየሰበክ ነው ያለ ነው ነው። መሰረታዊ የሆነ አስተምሮ፣ መሰረታዊ የሆነ ጥያቄ ወገኖቼ፣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሁን የሁሉም ወገን ምን ብሏል? እዚህ ላይ አሁንም ተፈትነዋል። እውቀት ተፈትኗል። እዚህ ጋር ደምና ስጋ ሊመልሰው የማይችል ጥያቄ ነው። በግምት ዝም ብለን የምንወረውረው አይደለም። ልክ እንደ ፈሪ ዱላ፣ የፈሪ ዱላ አይኑን ጨፍኖ የሚመታውን አያውቅም። ጥርስ ይሁን አፍንጫ ይሁን ምን ይሁን ምን ይሁን አይኑን ጨፍኖ ብቻ ነው ዥው ዥው የሚለው። ፈሪ ሲደባደብ እንደዚህ ነው። በደምና በስጋ የሚደረግም ነገርም ሁሉም ልክ እንደዚህ ነው። ትክክለኛ የሆነውን target አይመታልንም። አልመለሰውም። ደምና ስጋ አልመለሰውም። ጴጥሮስ ብድግ አለ፣ ረድቶት ጌታ አእምሮን ይሄንን እውቀት ሰጥቶት ማለት ነው። የማንነት ጉዳይ ስለሆነ የሁሉም እምነት እዚህ ጋር መፍረክረክ ስለሌለበት በአንዱ በጴጥሮስ በኩል እግዚአብሔር ይህንን እውቀት አበራለትና አንተማ አለው በቃ የሕያው እግዚአብሔር ልጅ ነህ አለው። አሁን ማንነቱ እዛ ጋ ያቆማል። ክብር ለኢየሱስ ይሁን። አንተ ምንድን ነህ? የሕያው እግዚአብሔር ምን ልጅ ነህ። ሃሌሉያ። እንደዚሁም ፊልጵስዩስ ላይ ሄደን ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምረን ሄደን ስንመለከት ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው ያ ይላል ቁጥር 5 ላይ ያ በክርስቶስ የነበረ ሐሳብ በእናንተ ውስጥ ይኑር ይልና ቁጥር 5፣ ቁጥር 6 ላይ በአምላክ መልክ ሲኖር ሳለ ይላል። በአምላክ መልክ ምን ሲኖር ሳለ ግን አምላክነቱን እንደተቀማ አልቆጠረውም። በፈቃዱ አምላክነቱን፣ ጌትነቱን፣ መለኮትነቱን ጥሎ የባሪያን መልክ ይዞ መጣ። እስከ መስቀል ሞት ድረስ ታዘዘ፣ ራሱንም ባዶ አደረገ፣ ዝቅ አለ። ሃሌሉያ። ማንነቱ እዛ ጋ ነው የታለው። የኢየሱስ ክርስቶስ ትክክለኛ ማንነት መለኮት ነው። የኢየሱስ ክርስቶስ ትክክለኛ ማንነት ልጅነት ነው። የኢየሱስ ክርስቶስ ትክክለኛ ማንነት አምላክነት ነው። አሁን መሰረቱ ላይ የተመሰረተው ትክክለኛ መለኮት ከሆነው፣ ትክክለኛ ልጅ ከሆነው፣ ትክክለኛ አምላክ ከሆነው ከራሱ ከኢየሱስ ክርስቶስ ላይ የተመሰረትን ስለሆነ ስለ እርሱ ማወቅ አስፈለገን። ከዚህ በላይ እውቀት አለ እንዴ? አለ የምንል ከሆነ ያ እውቀት ከደምና ከስጋ የሆነ ስለሆነ ወንዝ አያሻግረንም።
የሚያሻግር፣ ለትውልድ የሚጠቅም፣ ፍሬን የሚያፈራ፣ የተትረፈረፈ ሕይወት በሕይወታችን ላይ የሚታይበት ግን እዚህ ማንነት ላይ የተመሰረተ እውቀት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ የመጀመሪያው ጥያቄ ማንነት ላይ ያተኮረ ነበር፣ የጌታ የኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ክርስቶስ መሰረታችን ነው ያልንበት ምክንያት ይሄ ነው። እግዚአብሔርን ማወቅ ስንል እግዚአብሔርን የማወቁ እውቀት በዚህ መሰረት ላይ የተመሰረተ ስለሆነ መሰረቱ ማን ነው ስንል ራሱ ጌታ ኢየሱስ ክርስቶስ ነው። እሱስ ማን ነው ስንል መለኮት ነው። እሱስ ማን ነው ስንል እውነተኛ የእግዚአብሔር ልጅ ነው። ማን ነው? አምላክ ነው። ሃሌሉያ። በዚህ ላይ የተመሰረተ ስለሆነ ማወቅ ግድ አለ። ሃሌሉያ። ስለዚህ እዚሁ ላይ ቆም ብለን እናስብ፣ እንዳንጠወልግ እንደ ኤማሁስ መንገደኞች። መጠውለግ አለ። የዘመኗ ቤተክርስቲያን እየጠወለገች እየሄደች ያለች ቤተክርስቲያን ነች። ስለ እርሱ እውነት ትዘምራለች። ስለ እርሱ እውነት ብዙ ብዙ መንፈሳዊ ስርዓቶችን እንቅስቃሴዎችን ታደርጋለች። ግን እየጠወለገች ለምን? ማንነቱ ላይ የተመሰረተ ማንነት አይደለም ያላት፣ እላይ የተንጠለጠለ ነው። ጥቅማ ጥቅሙ በረከቱ ላይ ያለ የተመሰረተ የእሱን ነገር ተከታይ የሆነው ነገር ላይ የተጣበቀ የተመሰረተ መሰረት ላይ ስለሆነ፣ የተንጠለጠለ ላይ ስለሆነ መጠውለግ ነው። ግንዱ ጋር የተጣበቀው ቅርንጫፍ ነው ፍሬያማ የሚሆነው፣ ጤናማ የሚሆነው፣ ወዛም የሚሆነው፣ ለሌሎችም ረፍት ጥላ የሚሆነው፣ እየሰፋ የሚሄደው በትክክል ግንዱ ጋር የተጣበቀው ቅርንጫፍ ነው። እሱም አንተ ነህ፣ እኔ ነኝ፣ አንቺ ነሽ። ሁላችንም በስመ ክርስትና የተጠራን እኛ ሁላችን ከግንዱ ጋር የተጣበቅን፣ ከኢየሱስ ጋር የተጣበቅን፣ መሰረታችን እሱ የሆነን ሁላችንን ከመጠውለግ ህይወት ወጥተን የተትረፈረፈ ህይወት፣ ፍሬያማ የሆነ ህይወት፣ የሚታይ ህይወት፣ የሚሸተት ህይወት፣ የሚበላ ህይወት፣ የሚዳሰስ ህይወት ይኖረንና ለሌላው ደግሞ የተገለጠ ህይወት ይኖራል። ምክንያቱም የሚበዛ ህይወት ነው ያለን፣ የሚበዛ ፍሬ ነው ያለን፣ ለሌሎች የሚከፈል ፍሬና ህይወት ነው ያለን። የተሰጠን ይሄ ነው። ኢየሱስ ክርስቶስ አንዱ እርሱ ስለ ሁሉ ምን ብሏል? ተከፍሏል፣ ሞቷል። እሱ አንዱ የሞተው ዘር፣ አንዱ የሞተው ፍሬ ይሄው እኔንና እናንተን ምን ብሎናል? ህዝበ ክርስቲያንን አፍርተዋል። ክብር ለኢየሱስ። ስለዚህ አሁንም በእኛ ውስጥ የተቀመጠው ያ ዘር የሚበዛ ነው። ያ ዘር ለሌላው የሚደርስ ነው። ያ ዘር ለሌላው ምን የሚል ነው? የሚካፈል ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ማንነት ላይ የተመሰረተ ስለሆነ ስለ እግዚአብሔር ማወቅ አስፈለገ ነው። የህይወት ጉዳይ ነው። ጌታ ይባረክ። ሌላው ኢየሱስ ክርስቶስ መሰረታችን ነው ስንል በዚሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ድረስ ሁለተኛው ነጥብ ምንድን ነው? ስራውን በማመን ላይ የተመሰረተ ነው። ዋናው ቁልፍ ነገር ይሄ ነው። ቀጣዩ እንደገና ምኑን? ስራውን በማመን። አሁን መጀመሪያ ማንነቱን አቀናል፣ መለኮትነቱን አቀናል፣ ልጅነቱን አቀናል፣ በቃ አምላክነቱን አቀናል። ስለዚህ እፎይ ብለናል። ክብር ለኢየሱስ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ምን ይላል ነው የሚለው ቃሉ? ያርፋል ይላል። ሃሌሉያ፣ ያርፋል። ምንም በቃ የሚያሰጋ በሌለበት ማንነት ውስጥ ስለሆነ ታርፋለች። አርፋለሁ፣ አርፋል። የማረፋችን የመጽናናታችን ትልቁ ሚስጥር አካውንታችን ባለው ገንዘብ አይደለም፣ በዙሪያችን ባሉ አንቱ በተባሉ ዘመዶቻችን አይደለም፣ ምናልባት ወይ በእውቀት በጉልበታችን አይደለም፣ አይደለም። Please እንዳትሳሳቱ። ሉቃስ ወንጌል ላይ ሄዳችሁ ያንን ሰነፍ ገበሬ ማየት ትችላላችሁ። የሚመካ ቢኖር በእግዚአብሔር ይመካ ነው። ትምክታችን እሱ ስለሆነ አርፈናል። የማረፋችን ሚስጥር እሱ ነው። አሁን የምናየው ግን ደግሞ ስራው ላይ ስራ የኢየሱስ ስራ እንግዲህ ይሄ መሰረታዊ የሆነ አስተምህሮ ስለሆነ foundation ላይ በብዛት ያየነው የተማማርነው ትምህርትም ስለሆነ ብንደግመው መልካም ነው። የኢየሱስ ስራ በማመን ላይ ማለት ሞቱን በሚመስል ሞትን። የኢየሱስ ስራ የሚባሉት እንግዲህ እነዚህ ናቸው። የኢየሱስ ስራ ሞቱ ነው። የኢየሱስ ስራ መቀበሩ ነው። የኢየሱስ ስራ ትንሣኤው ነው። የኢየሱስ ስራ እርገቱ ነው። የኢየሱስ ስራ እንደገና ደግሞ ዳግም ምጽአቱ ነው። እንግዲህ የኢየሱስ ስራ በአጠቃላይ ሙሉ ነው። ሙሉ ፓኬጅን ይዞ የሚንቀሳቀስ ነው። አንዷን ብቻ ነጥለን ብቻ የምናወጣት ነገር አይደለችም። በሱ ስራ ላይ ምን ያለ የተመሰረተ ነው። በሞቱ ምን ብያለሁ? አምኛለሁ ወይ? እኔስ አብሬ ከሱ ጋር ሞቻለሁ ወይ ካልን ከሞትኩ አብሬ ከእሱ ጋር ተቀብሬያለሁ ወይ ካለ፣ ከተቀበርኩ እሱ ሕያው ሆኖ ሲነሳ ትንሣኤ አካልን ሲለብስ እኔስ አብሬ ደግሞ ተነስቻለሁ ወይ? ሃሌሉያ። ስራው ላይ ምን ያለ ነው? ስራውን በማመን በመቀበል ብዙዎቻችን ይህንን የቤተ ክርስቲያን ስርዓት የሆነውን የክርስቲያን ጥምቀት የተባለውን ስርዓተ ጥምቀት ስንወስድ ሞቱን በሚመስል ሞቻለሁ ብለን ምን ብለናል? ስርዓተ ጥምቀቱን ወስደነዋል። ግን ስርዓት ብቻ ሆነብንና ዛሬ ግን በሕይወት ያልተገለጠ እየጠወለግን እንድንሄድ የሚያደርገን በአንደበታችን የተናገርነውን ቃል በተግባር ላይ ያልፈጸምንበት፣ ምናልባት ለአንዳንዶቻችን ከ20 ዓመት በኋላ መለስ ብለን እንድናየው፣ ለአንዳንዶቻችን ገና አዲሶች ነን፣ ለአንዳንዶቻችን ደግሞ ጥርሳችን ነቀልንበት እያልን የምንፎክርበትን የክርስትና እምነታችንን እሱን ይዘን እየተንቀሳቀስን ላለን መለስ ብለን ያችን ስርዓትን እንድናስባት ያስፈልጋል። በዛች ስርዓት ውስጥ የውሃ ጥምቀታችን ውስጥ የገባናት ቃል ይቺ ናት። ሞቱን በሚመስል ሞቻለሁ፣ ትንሣኤውን በሚመስል ደግሞ አብሬ ከእሱ ጋር ምን ብያለሁ? ተነስቻለሁ ብለናል። እና ታዲያ እንደዛ ከሆነ ማመን ከሆነ አምኛለሁ ብለን ስርዓቱን ፈጽመናል እኛ ህዝበ ክርስቲያኖች። ታዲያ የሞተ ሰው አሁን የሚታይበት ሕያውነት ከየት መጣ? እነ ውሸት፣ እነ ዘረኝነት፣ አቤት አሁንማ በዛ። እድሜ አሁን በምድራችን ላይ ባለው ፖለቲካ ምክንያት ይህ ዘረኝነቱ በክርስትናውም በዛ። ከአማራው ጋር አላመልክም፣ ከትግሬው ጋር አላመልክም፣ ከኦሮሞ ጋር አላመልክም ብለን separate ተለያይተን ተለያይተን ቁጭ አለን። በሞተ ማንነት ውስጥ የኢየሱስ ክርስቶስን ስራ ማመን ማለት ይሄ ከሆነ መጠውለግ ማለት ነው። እንሂድ እስኪ ራእይ 7 ላይ ሄደን እናይ። ከዘር ከሐረግ ከቋንቋ ከምን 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 ተለያይተው ሁሉም አንድ ሆነው መጥተው ግን የሁሉም ቋንቋ አንድ ሆኖ የሁሉም እይታ አንድ ሆኖ የሁሉም እንቅስቃሴ አንድ ሆኖ ቋንቋቸው አንድ ሆኖ ምን ብለዋል? ዙፋኑ ላይ የተቀመጠውን ቅዱስ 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 እያሉ ያመልኩታል። ታዲያ ዛሬ እኔና የእናንተ ያልሞተ ማንነት ሞቻለሁ ብለናል፣ መስክረናል፣ አምነናል። ግን ባልሞተ ሕያውነት ግን እየተንቀሳቀስን ያለ ነው። እሱን እየሰበክነው ነው ያለ ነው። እየዘመርነው ነው ያለ ነው። እየሰበክነው ነው ያለ ነው። እያገለገልን ነው ያለ ነው። Church foundation እያደረግን ነው ያለ ነው። ኧረ ጎበዝ፣ ኧረ ጎበዝ፣ ቆም ብለን እናስበው። ቆም ብለን ማሰብ መልካም ነው። ከሞተ የሞተ ሰው የራሱ መብት የለውም። የሞተ ነገር ደግሞ ይቀበራል፣ ዳግም ሕያው እንዳይሆን። ያ ድሮ ከጨለማው ይዘነው የመጣነውን ማንነታችንን አሁንም አድራሻ ነው የቀየረው እንጂ አለ፣ ገብቷል። እንደተንጠለጠለ ነው። ልብና አእምሮአችን ላይ እንደተንጠለጠለ ነው ምናምኑ። ዛሬ ግን እንደ ያዕቆብ በቃ የያቦቅን ወንዝ ከተሻገርን በኋላ ከሚስቶቹም ከልጆቹም ላይ ከባሪያዎቹም ላይ ያለውን የተንጠለጠለ ጣዖታቶችን አውልቆ ወስዶ እንደቀበረ እንዳቃጠለ፣ ዛሬም እኛም የተንጠለጠለውን አብሮ ከጨለማው ዓለም ላይ ተከትሎን የመጣውን ከልብና አእምሯችን የተንጠለጠለ ዘረኝነት፣ ይሄ ውሸት፣ ይሄ ማመንዘር፣ ይሄ መከፋፈል፣ ይሄ ጥላቻ፣ ይሄ ሐሜት፣ ይሄ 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 አምጡት የስጋን ፍሬ ብዙ ብዙ ነው። የመንፈስ ፍሬ 9 ናቸው። የስጋ ፍሬ ግን ወደ 21 እና 24 ይቀጥላል። ብዙ ነው በየቦታው። ገላትያ አለ፣ ሮሜ ላይ አለ፣ ቆላስይስ ላይ አለ። መብዛቱ የስጋ ፍሬ። ስለዚህ ስራውን በማመን ላይ ምን ያለ ነው? እየተመሰረተ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔርን ማወቅ ስንል ምን አለን? ማንነቱን ማወቅ ላይ የተመሰረተ ነው። ስራውን በማመን ላይ የተመሰረተ ነው። ስለዚህ እነዚህ ሶስት መሰረታዊ ነገሮች በህይወታችን ላይ አሉ። ከሞትኩኝ አሁን የሚሆነው ነገር በህይወቴ ላይ ምንድን ነው ብለን እንመስክር። የራሴን መብቴን ከካድኩኝ፣ መብቴን ፈቃዴን ለእሱ ለመንፈስ ቅዱስ ካስገዛሁኝ that's it እውነትም ሞቻለሁ። አዎ፣ ግን አሁንም መብቴ ነው እያልኩ እንደፈለግኩ ምፈነግጥ ከሆነ በእግዚአብሔር ቤት፣ ኧረ የራሴ መብት ገና አልሞትኩም፣ መሞት አለ።
መሞት ማለት የባሪያ መልክ ማለት ይሄ ነው። ባሪያ የራሱ መብት የለውም። እንደገና ራሱን ባዶ አደረገ ሲለን ፊልጵስዩስ ላይ ጳውሎስ ጌታ ኢየሱስ ክርስቶስን እያወቀ እንዳላወቀ፣ እውቀቱ አለው፣ ግን እውቀቱን በጊዜው መጠቀም ስላልፈለገ አስቀመጠው። ሃሌሉያ! እየቻለ እንደማይችል፣ ይችል ነበር እኮ አይደለም እንዴ? መጥተው ሲያስሩት ጴጥሮስም ምንድን ነው ያለው? ሰይፍህን ከሰገባ ምን በለው አለው። መልስ መልስ፣ አስገባ። ሰይፍን የሚያነሱ በሰይፍ ይሞታሉ። ብፈልግ ቢያስፈልገኝ ስልጣን መጠቀም አስችል ነበር። መላእክትን አዝዤ መጥቶ አሁን ሁሉን እንዲረፈርፍ ማድረግ እችል ነበር። ግን ባዶነት ማለት ራሱን ባዶ ማድረግ፣ እያወቀ ችሎታ እያለው ማድረግ እየቻለ አላደረገው። እኔና እናንተ ግን የምናውቃትን ችሎታችንን ለመግለጥ፣ ለማሳየት፣ ጡንቻችንን እውቀታችንን ለመግለጥ የማናደርገው ነገር የለም፣ ያለ ቦታው ያለ ጊዜው። መጨረሻ ላይ ግን ኃይሉን ችሎታውን ሲያሳይ ግን ያን ሞትን ድል አድርጎ በትንሣኤው ኃይል ሲነሳ ግን አቅሙን ችሎታውን ምን አለን አሳየን። በአባቱ በአብ ቀኝ ሲቀመጥ አለቅነትን፣ ስልጣናትን፣ ኃይላትን ሁሉ እርኩሳን መናፍስቶችን ከእግሮቹ በታች ረግጦ ሲያስገዛቸው ያኔ ኃይል አቅሙን ያሳያል፣ ጉልበቱን አሳይ። ጊዜው ሲደርስ በቃ ይሄ ነው። ሃሌሉያ! እንግዲህ ይሄ ነው ወገኖቼ፣ በሕይወታችን ላይ በተመሰረትንበት መሰረት ላይ ጸንተን ማንነቱን እያወቅን ስንሄድና ስራውን ስናምን እነዚህ ነገሮች ዛሬም በእኔና በእናንተ ለታሪክ ሳይሆን በሕይወታችን ልንተገብራቸው ተጽፎልናል። እንግዲህ ማወቅ እውቀቱ ከዚህ ነው የሚመሰረተው። ሶስተኛውና የመጨረሻው ነጥብ ቃሉን በማድረግ ላይ የተመሰረተ ነው። ቃሉን በማድረግ ላይ በመፈጸም፣ ብትወደኝስ ነው። ገብቷችኋል? ብትወደኝስ የነገርኩህን ያዘዝኩህን ሕጌን አድርግ ፈጽም ነው። ግን እኔና እናንተ እግዚአብሔርን እንወደዋለን እናውቀዋለን እያለን እሱ የማይወደውን ነገር ስናደርግ፣ በዘረኝነት ስንከፋፈል፣ በቋንቋ ስንከፋፈል፣ በዘር ስንከፋፈል፣ በሃይማኖት ስንከፋፈል፣ በጥላቻ ስንለያይ፣ እርስ በርስ ስንነካከስ ስንለያይ ግን በአንደበታችን እንወድሃለን እንለዋለን፣ በልባችን ግን ግጥም አድርገን ነው የምንጠላው። አንወደውም። እንደዚህ ማድረግ ከሆነ እኔ እግዚአብሔርን አልወደውም፣ ሸንጋይ ነኝ። ለዚህ ነው እየጠወለገ የሚሄደው ማንነቴ። ፍሬ ማፍራት ያልቻልኩት ለዚህ ነው። በትውልድ ላይ ተጽዕኖ ማምጣት የማይችል ህይወት በእኔ ላይ እየተንጸባረቀ ያለው ለዚህ ነው ወገኖቼ። ለዚህ ነው በአንተ ላይ፣ በዚህ ነው፣ ለዚህ ነው በአንቺ ላይ የሚንጸባረቀው። የማንኖረውን ነገር ስናደርግ በልባችን ኃጢአተኞች ነን፣ አመንዝሮች ነን፣ ተንኮለኞች፣ ውሸታሞች ነን፣ ሌቦች ነን፣ ዘረኞች ነን። በአንደበታችን ግን አቤት ጀግኖች፣ እንደኛ ሰባኪ፣ እንደኛ ዘማሪ፣ እንደኛ አስተማሪ፣ እንደኛ ሰባኪ የለም። እንደኛ ሃይማኖተኛ ስርዓት ጠባቂ የለም። ይጸየፈዋል። ከላይ ሆኖ ሲያሸተው መስዋዕታችን ይገማዋል ለጌታ። ክብር ለኢየሱስ ይሁን። ስለዚህ ስራውን በማድረግ ላይ ምን ያለ ነው? የተመሰረተ ነው። ይሄ ነው እንግዲህ ውድ አባቴ ብሩካን፣ እንግዲህ የዛሬው መልእክቴና ትምህርቴ ይሄ ነው። አምስተኛው ክፍል እግዚአብሔርን በማወቅ ላይ እውቀት የተመሰረተው ማንነት ምኑ ነው ስንል መሰረቱ ላይ የተመሰረተ ስለሆነ እሱን ማወቅ አስፈለገን። እሱን ማወቅ ያስፈለገበት ምክንያቱም አንደኛው ማንነት ላይ ያነጣጠረ ስለሆነ ነው። ማንነቱን በማወቅ የተመሰረተ ነው። አንድ። ሁለተኛ ደግሞ የእሱን ስራ በማመን ላይ የተመሰረተ ነው። ወይም ሶስተኛው ደግሞ ቃሉን በማድረግ የተመሰረተ ነው። እንግዲህ የዛሬው መልእክቴ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 18 ባለው ሀሳብ ዙሪያ ውስጥ እግዚአብሔርን ማወቅ በሚለው ትምህርታችን ላይ ንዑስ ርዕስ ሰጥተን ያየነው እውነተኛው መሰረታችን ስለሆነ ብለን ነው ያየነው ማለት ነው። ጌታ የተመሰገነ ይሁን። ውድ አባቴ ብሩካን፣ ጥያቄ ካለ፣ በዚህ አስተምህሮት ላይ ያልገባችሁ ነገር ካለ በፈለጋችሁት መንገድ ብትፈልጉ በዋትሳፕ፣ ብትፈልጉ በዚሁ ኦንላይን፣ ብትፈልጉ በሜሴንጀር በሚቀላችሁ መንገድ መጠያየቅ እንችላለን። እስከዛው ቸር እንሰንብት። ተባረኩልኝ። ሳምንት ጌታ ቢፈቅድና ብንኖር የበለጠ በእርሱ እንድንታመን እግዚአብሔርን ማወቅ አስፈለገን በሚለው ሀሳብ ዙሪያ ላይ እንነጋገራለን። እስከዛው እድሜና ጤና ይስጠን። ተባረኩልኝ። ቻው።